ሰላም አሜን ሚዲያ ካይዘን ተከታታዮች፣ ይህ ቻናል በየጊዜው ለእናንተ አስተማሪ ነው፣ አስፈላጊ ነው የሚሉ ጉዳዮች ላይ የሚያጠነጥን አጀንዳዎችን እያነሳ የሚያስተላልፍ አስተማሪ ቻናል ነው። የካይዘን ትንታኔዎችን ጀምረናል። ክፍል 2 ላይ ደርሰናል። ወደ ክፍል 3 በቅርቡ እንገባለን። አሁን ደግሞ ለእናንተ አስፈላጊ ነው ያልኳቸውን ቪዲዮዎች ወይም video editing ላይ በጣም ወሳኝ፣ record ለማድረግም እጅግ አስፈላጊ ነው የምንላቸውን OBS Studio ምንድን ነው፣ እንዴትስ በቀላሉ በነፃ ልንጠቀምበት እንችላለን የሚለውን አሁን እናያለን። መልካም ቆይታ። Hi hi ውድ የአሜን ሚዲያ ተከታታዮች፣ እንግዲህ ዛሬው ለ video editing እና screen record ላይ በተለይ ዩቲዩብ ለምትጠቀሙ ሰዎች፣ ሌሎች purpose ላይ መልእክቶች ለማስተላለፍ፣ ትምህርታዊ የሆኑ scene ኦችን ለማዘጋጀት የምትፈልጉ ሰዎች የሚጠቅማችሁ እጅግ አስፈላጊ ለ video editing እና screen record የሚጠቅም ሶፍትዌር ነው ዛሬ ማሳያችሁ። ይሄም ሶፍትዌር OBS Studio ይባላል። ይኸው ፊት ለፊት አሁን የምጠቀምበት ማለት ነው። ይሄ በጣም አስገራሚ በቀላሉ የምታገኙት ብዙ ስራዎችን የሚያሰራችሁ ቻናል ነው። ይሄንን application ለማግኘት የመጀመሪያው ስራችሁ ያው ወደ browser ኣችሁ ሄዳችሁ ጎግል ላይ OBS Project በሚል ትጽፉና ይሄን የመሰለ አማራጮች ይመጡላችኋል። ይሄንን OBS Broadcaster፣ Open Broadcaster Software ወይም OBS የሚለውን በመጫን ይሄ window ይመጣል። እንግዲህ የምትጠቀሙት የ software application ኣችሁ ወይም የምትጠቀሙ ላፕቶፕ ወይም desktop ላይ Window፣ Mac፣ Linux ሊሆን ይችላል። ይህ ብዙ ጊዜ Window ነው። ስለዚህ Window ትመርጡና ወደ download station ይወስዳችኋል ማለት ነው። ስለዚህ ይሄ ለምሳሌ የመጀመሪያው download ስል ይሄን አይነት screen ነው የሚመጣልኝ። ይሄን አይነት screen ሲመጣ save በማለት ወይም በምፈልገው ልክ እዚህ ጋር cursor ኤን በምታዩት መሰረት እኔ Mozilla ሳይሆን የምጠቀመው Opera ስለሆነ፣ Mozilla ሲሆን ከታች ነው download የሚያሳያችሁ። Opera ላይ ከላይ download ኡን እያሳየኝ ነው ያለው። ስለዚህ ሲጨርስ እከፍተዋለሁ ማለት ነው። ይሄን ቀጥታ ወደ ኮምፒውተሬ ላይ download ማለት ነው። በቃ ይሄን ተጭኜ ልክ ሲመጣልኝ በቀጥታ download ማድረግ ማለት ነው። ስለዚህ ኮምፒውተሬ ላይ መጫን እችላለሁ። ይህ OBS Studio ሌላው አስገራሚ feature ያለው ለምሳሌ scene ኦቻችን ላይ ማስገባት የምንፈልጋቸው፣ ለምሳሌ display ማድረግ የምንፈልጋቸው ነገሮች በሚኖሩበት ሰዓት የምናስገባበት ቻናል አለን። ለምሳሌ እዚህ ላይ እኔ ያስገባኋቸው video capture ይላል። አውዲዮ ያስፈልጉኛል። Audio capture አስገብቻለሁ። Display capture አስገብቻለሁ። ይሄ አውዲዮ ማለት አውዲዮ አሁን ሳወራ ድምፁን በትክክል እንዲቀዳ የሚያደርግልኝ ነው። Display capture ይሄው display capture ኡ ይሄው እናንተ እንደምታዩት የሚያደርግ ነው። Window capture አጠቃላይ screen ኣችሁ ከኮምፒውተሮቹ screen ላይ ለመቅዳት የሚያስችላችሁ ability የሚሰጣችሁ ነው። እንዲህ እያላችሁ ለምሳሌ text ባስገባ text ኡን አስገባ እያለኝ ነው። Text ማስገባት እፈልጋለሁ ስል ከዚህ ከ window source ኣችን ላይ የምፈልገውን ነገር አስገባለሁ። ለምሳሌ ስመኘው ብዬ አስገብቻለሁ። ስለዚህ እዚህ ጋር text ኡን አስገባው። ይኸው ስመኘው ይላል። የ text ኡ ከፈለጋችሁ በ color፣ ከፈለጋችሁ በ size፣ opacity ውን፣ background ኡን የፈለጋችሁትን adjust ማድረግ ትችላላችሁ ማለት ነው። ልክ እንደዚህ ይመጣል። ጽሁፉን ከፈለጋችሁ ማንቀሳቀስ ትችላላችሁ ከነ display ኡ። ይኸው ጽሁፏን ብቻ ስፈልግ የፈለገት ቦታ ማድረግ እችላለሁ። Size ኡንም ማስተካከል እችላለሁ ማለት ነው። ሌላው ካሜራ ነው። እዚሁ source ላይ ይኸው video capture device ይላል። እኔ already አስገብቼዋለሁ። Video capture device ይላል። ይሄን video capture ባጠፋው ካሜራው ይጠፋል ማለት ነው። እዛ ጋር ሌላ video capture አለ ማለት ነው። ይኸው ሁለቱንም ሳጠፋው ይጠፋል ማለት ነው። ስለዚህ ስለቀው ይመጣል። ይሄን ከየት ነው የማገባው? ከዚህ ነው። ካሜራ ላይ እፈልጋለሁ ብዬ ወይም ካሜራ ቀረጻውን አስፈላጊ ነው ካልኩኝ እሱን አስገባዋለሁ። ካልፈለኩኝ የአይን ምልክቷን እያጠፋው እቀጥላለሁ ማለት ነው። የምፈልጋቸውን ነገሮች ከዚህ አስገባለሁ ማለት ነው። Even game ኦችን capture ለማድረግ ስፈለኩም ይሄንን መጠቀም እችላለሁ ማለት ነው። እንግዲህ በዋናነት እዚህ setting ላይ በጣም አስፈላጊ ነው የሚባለው ነገር ምንድን ነው? የምታረጉትን ስራ በሙሉ record የምታረጉበት እዚህ show record ላይ ይቀመጥላችኋል። ይሄ አሁን እኔ የሰራኋቸው record የተደረጉ data ዎች ናቸው። ስለዚህ ከዚህ በመቀጠል ሌላው ደግሞ remux የሚለው ጉዳይ ነው። ይሄ remux ብዙ ጊዜ ፋይሎቻችንን save ስናደርግ ወደዛ ወደ setting እንግባና ፋይሎቻችን save ስናደርግ output ወይም የምናገኘውን ውጤት ላይ ምንድን ነው የሚያደርገን? MKV file የሚል ነገር ይመጣል እዚህ ጋር። ይሄ MKV file ምንድን ነው disadvantage ኡ? ፋይሎቹን record ስታደርጉ ወይም ካስቀመጣችሁ በኋላ ወደ ዩቲዩብ ወይ ወደ ለመጫን ስትሄዱ compatible አይሆንም። ስለዚህ የግድ ምንጊዜም ስራችሁን ከመጀመራችሁ በፊት ይሄ MP4 መሆኑን ማረጋገጥ አለባችሁ። Recording quality ያችሁን ከፍታችሁ የምትፈልጉትን quality ላይ መሆኑን ማረጋገጥ መቻል አለባችሁ። ቪዲዮ byte ኣችሁ ከ2500 በታች የሚሆነው እጅግ የ CPU process ኣችሁ ዝቅተኛ ከሆነ ነው ማለት ነው። ስለዚህ encoder ኣችን ውስጥ ምንድን ነው? Encoder ኣችሁ ላይ ሄዳችሁ check ታደርጋላችሁ። ይሄ encoder ኣችሁ አማራጭ አለ። አሁን live stream ስለሆንኩኝ ይሄን አይከፍተውም፣ ግን ልክ ከ live stream ስትወጡ ለ setting ይከፍተዋል። ስለዚህ encode ማድረግበት የ quality ደረጃ ከ CPU ጋር ይገናኛል። የ CPU ያችሁ የ capacity ደረጃ quality ይሄ እንድትመርጡ በጣም less ከሆነ በራሱ ያስመርጣችኋል ስትከፍቱት ማለት ነው። ስለዚህ እነዚህን ነገሮች ከሞላችሁ በኋላ setting ኣችሁን ካስተካክላላችሁ ኦዲዮንም በዛው ልክ ማስተካከል ትችላላችሁ። ቪዲዮ even የቪዲዮ quality ያችሁ output ላይ ወይም ቪዲዮ ሲወጣ ሊኖረው የሚችለው quality canvas resolution ኑ ምን ያህል ነው? ይሄ እንግዲህ እንደናንተ ፍላጎት ነው። ወደ 1920 በ700 ነው። ግን አሁን 1K እና 2K እያለ እያደገ መጥቷል resolution ኑ። ስለዚህ በዛ ልክ መሆን አለበት። ያንን ማስተካከል በእናንተ ከፈለጋችሁ እያንዳንዱ ነገር እንዲመጣላችሁ short key ዎችን መጠቀም፣ hot key ዎችን መጠቀም ትችላላችሁ። ለምሳሌ start streaming ኡን ለመጀመር ከፈለጋችሁ A plus B እያላችሁ adjust ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ከሞላችሁ በኋላ ምንድን ነው የሚሆነው ማለት ነው? ልክ እዚህ ጋር ያን የሞላችሁን ቦታ ስትነኩ A ሊሆን ይችላል፣ B ሊሆን ይችላል፣ ይመጣላችኋል የምትፈልጉት ማለት ነው። ሌላው በጣም አስፈላጊው ነገር ከፈለጋችሁ በቪዲዮ ብቻ ቀረጻ ማድረግ ትችላላችሁ። Hi፣ ልክ እንደዚህ ቪዲዮዎቻችሁን ቀረጻ ማድረግ ትችላላችሁ። በዚሁ live stream መስራት ትችላላችሁ ማለት ነው። OBS እጅግ ከባድ የሚባል አይደለም። በጣም ማንኛውም ከገባችሁ የምታስተካክሉበት የ screen record እና የቪዲዮ editing tool ነው ማለት ነው። ስለዚህ ይሄ tool በዋናነት የሚጠቅመው በተለይ ዩቲዩብ ላይ ለሚሰሩ ሰዎች ነው ማለት ነው። ስለዚህ ይሄ function ኣችንን በደንብ ያሳምርልናል ማለት ነው። ለምሳሌ እኔ ከ screen ላይ አንድ ብቀዳ፣ ለምሳሌ ይሄ የምታዩት የከፈትኩት ቅድም ቻናል ነው። Screen ኣችሁ ላይ ያለውን በሙሉ ማስተላለፍ የምትፈልጉትን በሙሉ በዚህ መንገድ ያስተላልፍላችኋል ማለት ነው። ስለዚህ በዚህ መንገድ የተሻለ ስራዎችን ሊያሰራችሁ ይችላል ማለት ነው። ሌላው በጣም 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 ወሳኝ ይሄ studio mode የምንለው ነው። Studio mode ላይ አንደኛው preview ነው። አንደኛው እዚህ ጋር የምታዩት ደግሞ ወደ ትክክለኛው exact position የምንሄደው ነው። Preview ማለት የምንሰራቸውን ስራዎች የምናይበት ነው። Transition በምንልበት ሰዓት ወደ ትክክለኛው ወደዚህ scene ይመጣል ማለት ነው። ስለዚህ እነዚህ ነገሮች እያስተካከልን እየሞላን መሄድ እንችላለን ማለት ነው። ሌላው በጣም በጣም አስፈላጊ ከሆነ screen ኣችሁ ራሱ screen ሙሉ record ማድረግ ትችላላችሁ ማለት ነው። Audio ዎቻችሁን setting ውስጥ ገብታችሁ ማስተካከል ትችላላችሁ ማለት ነው። በጣም በጣም አስፈላጊ የሆኑ setting ኦች ያሉት ነው። ስለዚህ ይሄንን ቪዲዮ ምንድን ነው የምታደርጉት? ቀጥታ ሄዳችሁ አሁን ጨርሰናል። ለምሳሌ የምንሰራቸውን ስራዎች ካጠናቀቅን በኋላ stop record ነው የምንለው። Stop record ካረኩት በኋላ ቀጥታ ፋይል ውስጥ ስገባ ያን ያቆምኩትን ቪዲዮ ወይም የጨረስኩትን ቪዲዮ አገኘዋለሁ ማለት ነው። እሺ፣ ሌላኛው የምናየው ደግሞ ከሌላ ቦታ የሰራናቸው ስራዎች ካሉ ማስገባት እንችላለን። አንደኛው እሱ የምንጠቀምበት መንገድ ደግሞ ምንድን ነው? እዚህ source ላይ ገብተን እዚህ ጋር በአማራጮቹ media source ይላችኋል። Media source ኦቻችሁ ይኸው ገብተዋል ማለት ነው። ስለዚህ media source ምንድን ነው ነው local file የት ነው የሚገኘው? ይኸው browse እዚህ ጋር ማድረግ ትችላላችሁ ማለት ነው። ከዚህ ውስጥ የምትፈልጉትን ማስገባት ትችላላችሁ። ለምሳሌ እኔ desktop ላይ ልሄድና ፋይል ላስገባ ነው። ስለዚህ ማስገባው ፋይል ከዩቲዩብ ጋር የተገናኘ ፋይል ላስገባ ነው። ስለዚህ አሁን ይኸው እነዚህ መርጫለሁ። ምሳሌ ይሄን አስገባው፣ ያው ይመጣላችኋል ማለት ነው በዚህ መንገድ። ስለዚህ ካሜራዬም on ሆኗል። የምፈልገውን ነገርም አስገባለሁ። ስለዚህ በዚህ ሂደት ትቀጥላላችሁ ማለት ነው። ስለዚህ በአጠቃላይ scene ኦቻችንን እየተቆጣጠርን አንድ ሁለት scene ኦችን በአንድ ላይ መፍጠር እንችላለን። ስለዚህ እያቀማገግን setting ኦቻችንን እዚህ ውስጥም እያስተካከልን ይሄን OBS መጠቀም እንችላለን ማለት ነው። ስለዚህ ይህ ቪዲዮ እንግዲህ በትክክል ተወሰነ OBS Studio ላይ እገዛ ያደርግላችኋል ብዬ አስባለሁ። እናንተም OBS Studio ብላችሁ ጎግል ላይ፣ Chrome ላይ search ካረጋችሁ obsproject.com በሚል፣ አሁንም እንዳትረሱት፣ obsproject.com በሚለው እዚህ ስር አሁን በሚጻፍላችሁ ጽሁፍ ታገኙታላችሁ ማለት ነው። ለምሳሌ አሁን ያልኩትን በራሱ text ኡን እኔ አሁን ላስገባላችሁ ነው። ስለዚህ እዚህ ጋር አሁን እናንተ obsproject.com ይሄ ነው ፋይሉ። ስለዚህ obsproject.com እቺ ነች የምትፈለገው። ይኸው obsproject.com ን አገኘናት ማለት ነው። obsproject.com ብላችሁ ገብታችሁ ማግኘት ትችላላችሁ ማለት ነው። የዛሬው ቪዲዮ እዚሁ ያጠናቅቃል። ጥያቄዎች ካላችሁ፣ በተለይ detail የምትፈልጉት ከጀመራችሁት፣ ከጫናችሁት፣ practice ካደረጋችሁት በኋላ በ comment መጠየቅ ትችላላችሁ። መልካም ቆይታ። ለዚህ ቪዲዮ አዲስ ከሆናችሁ አሁንም subscribe እና share ማድረጋችሁን አትርሱ። አመሰግናለሁ።